ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ አሁናዊ ሁለት ትኩስ መረጃዎችን ላስደምጣችሁ። የመጀመሪያ ዙር አስፈትነን ከሀገሪቱ ከፍተኛ ውጤት ማምጣታችን አስደስቶናል ሲል የዶዶላ ኢፋ ቦሩ ትምህርት ቤት ርዕሰ መምህር ተናገሩ። ትላንት ይፋ በተደረገው የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከሀገሪቱ ከፍተኛ ውጤት የተመዘገበው ከዶዶላ ኢፋ ቦሩ ልዩ ሁለተኛ ደረጃ ትምህርት ቤት መሆኑ ይታወቃል። ይህን ተከትሎም የትምህርት ቤቱ ርዕሰ መምህር አቶ ዲቱ ድቦ ዶዶላ ኢፋ ቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት በ2014 ዓ.ም በኦሮሚያ ክልል መንግስትና የክልሉ ትምህርት ቢሮ በክልሉ ከተቋቋሙ ሰባት አዳሪ ትምህርት ቤቶች አንዱ መሆኑን ገልጸዋል። ትምህርት ቤቱ ዘንድሮ ለመጀመሪያ ጊዜ በተፈጥሮ ሳይንስ 90፣ በማህበራዊ ሳይንስ 35 በድምሩ 125 ተማሪዎች የዩኒቨርሲቲ መግቢያ ፈተና ማስፈተኑን ተናግሯል። ከዋናው ፈተና አስቀድሞ ለስምንት ዙሮች የሙከራ ፈተናዎችን ማዘጋጀታቸውን የገለጹት ርዕሰ መምህሩ በዘንድሮ ሀገር አቀፍ ፈተና ትምህርት ቤቱ ተማሪዎችን ሙሉ ለሙሉ የማሳለፍና በሀገሪቱም ከፍተኛ ውጤት ለማስመዝገብ እቅድ ይዞ ጠንክሮ መስራቱን ገልጸዋል። ትላንት በትምህርት ሚኒስቴሩ በኩል ይፋ በተደረገው ውጤት መሰረት ትምህርት ቤታቸው በተፈጥሮ ሳይንስ ከ600 591 በማስመዝገብ የሀገሪቱን ከፍተኛ ውጤት በማስመዝገቡ እጅግ ደስተኛ መሆናቸውን ገልጸዋል። አቶ ዲቱ ድቦ በሀገር ደረጃ ተማሪዎችን ሙሉ በሙሉ ካሳለፉ 50 ትምህርት ቤቶች አንዱ የዶዶላ ኢፋ ቦሩ አዳሪ ሁለተኛ ደረጃ ትምህርት ቤት እንደሚሆን በሙሉ ልብ እርግጠኛ መሆናቸውንም ተናግረዋል። አሜሪካና ቻይና በቲክቶክ ጉዳይ ላይ ስምምነት ለመድረስ ተቃርበዋል ተባለ። ዩናይትድ ስቴትስ እና ቻይና በማህበራዊ ሚዲያ መድረክ በሆነው በቲክቶክ ጉዳይ ላይ ስምምነት ላይ ለመድረስ ተቃርበዋል። ነገር ግን ስምምነቱ በቻይና የንግድ ቅናሾች ላይ ሊወሰን ይችላል ሲሉ የዩናይትድ ስቴትስ የግምጃ ቤት ሚኒስትር ስኮት ቤሰንት ሰኞ ዕለት በማድሪድ የሁለተኛ ቀን ውይይት ሲካሄድ ተናግረዋል። የዩናይትድ ስቴትስ እና የቻይና ልዑካን በታሪፍና በኢኮኖሚ ፖሊሲ ላይ ሰፊ ንግግሮች አካል በሆነው በቻይና ባለቤት ባይትዳንስ ስር ያለውን ቲክቶክ ለአሜሪካ መሸጥም በተመለከተ እየተወያዩ ነው። የሰኞ ንግግሮች ከመጀመሩ በፊት ቤሰንት ከዩናይትድ ስቴትስ የንግድ ተወካይ ጃምሰን ግሪር ጋር በመሆን ለጋዜጠኞች እንደተናገሩት የቻይና ባልደረቦቻችን በጣም ኃይለኛ ጥያቄ ይዘው መጥተዋል። በአሁኑ ጊዜ ስምምነት ላይ ለመድረስ እንችል እንደሆነ እናያለን። ለማህበራዊ ሚዲያ መተግበሪያው ስንል ብሔራዊ ደህንነታችንን ለመስዋዕት ፈቃደኛ አይደለንም ሲሉ አክለዋል። በስፔን የውጭ ጉዳይ ሚኒስትር ባሮክ ፓላሲዮ ዴ ሳንታ ክሩዝ የዩኤስ ቻይና ድርድር በ4 ወራት ውስጥ የሻከረውን የንግድ ግንኙነትና የቲክቶክን ባለቤትነት ቀነ ገደብ ለመፍታት አራተኛው ዙር ንግግር ላይ ናቸው። ዋሽንግተን አጋሮቿ ቻይና የሩሲያ ነዳጅ ዘይት ትገዛለች በሚል ታሪፍ እንዲያስቀምጥ መጠየቋ ቤጂንግ ሰኞ ዕለት የማስገደድ ሙከራ እንደሆነ ተናግራለች። የቻይና ንግድ ሚኒስቴር ቃል አቀባይ በቤጂንግ በሰጡት ጋዜጣዊ መግለጫ ላይ ይህ የተለመደ የአንድ ወገን ጉልበተኝነትና ኢኮኖሚያዊ ማስገደድ የቻይና እና የአሜሪካ መንግስት መሪዎች በስልክ ጥሪያቸው ላይ የተደረሰውን ስምምነት ከባድ ጥሰትና የዓለም ንግድን እንዲሁም የኢንዱስትሪና የአቅርቦት ሰንሰለቶችን መረጋጋት በእጅጉ ሊጎዳ ይችላል ብለዋል።